ታምር ነው፣ ሌላ ታሪክ ነው።
10,000 ነው አይደል?
ኧረ ከዛ በላይ ነው አብርሻ።
በቃ
እንዴት እንደዚህ ትላለህ? እንዴት እንደ ቀላል ነገር እንዴት ሆኜ ነው ያጠራቀምኩት? እንዴት እንደዚህ ትለኛለህ? እንዴት ነው እንደዚህ የምትለኝ?
እኔም እኮ ግማሽ መንገድ ላይ ነው ራሴን ያወቅኩት።
ኧረ ተረጋጊ፣ በቃ ይጥፋ።
አይደለም።
አዱኛ ተረጋጊ።
ሰላም የዳኒ ቤተሰቦች፣ እንደምናችሁ፣ እንደምን ቆይታችኋል? ዛሬ በአዲስ ነገር ተገናኝተናል። ትንሽ ጉንፋን ቢጤ ነገር ይዞኝ እያፈነኝ ለዛ ነው ይቅርታ ጠይቃለሁ። ለሱ ድምፄ ትንሽ ከተፈናፈነባችሁ። ዛሬ ያው mother ን prank ላረጋት ነው ያሰብኩት። እስከ ዛሬ ሰራችልኝን መበቀል አለብኝ እንጂ ሁሌ እኔ prank እንደተደረግኩ ቆያለሁ እንዴ? ዛሬ በጣም አሪፍ idea የሆነ ነገር ነው ይዤ የመጣሁት። ከነገርኳችሁ ያው እናንተም suspense መሆን አለባችሁ፣ መናገር የለብኝም። እና ያው አብሪኮም አለ፣ አብሪኮ በሸሎ ይቀርጸኛል። ያው ካሜራ ማን አብሪኮ ነው። ቀጥታ እንገባለን ወደ prank ኣችን። ዛሬ ጭርን ማረጋት በቃ እናንተ ራሱ አትገምቱትም ይህንን ነገር። እንግዲህ ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ አብራችሁ ቆዩ። ወደ ቪዲዮ ንግባ ቤተሰቦቼ።
ስማ፣ የምትደነግጥ ይመስላል።
አዎ ትደነግጣለች። ሲጀመር ጠዋት ነው የወጣሁት።
ክው ነው የምትለው።
አዎ ጠዋት ነው የወጣሁት። 12 ሰዓት ነው የወጣሁት ለስራ። አሁን ገብቼ እንዲህ ስላት አትገምትም። የማትገምትበት ሰዓት ስለሆነ ነው እኔም እንደዚህ አውቄ ያልኳት። ለዛ ነው በጣም ትደነግጣለች። አብሪኮን ያው ደውዬ ነው የጠራሁት። ጎረቤት ለዚህ ለዚህ ይጠቅማል።
እኔ እኮ ምን ምን ልሰራ ነው ብዬ ስወጣ ናቅረጸኝ።
አልደወልኩላትም። ቁልፍ አልያዝክም አንተ?
አልያዝኩም። ልዘል ነው እንዴ?
በላይ እኮ ይታያል።
እኩል ሆንክ እኮ ከበሩ ጋር፣ የምር ከበሩ ጋር እኩል። ይኸው እዛ ላይ እኛው ነው ያለው። Hi አዱኛ፣ እንዴት ነሽ? ደህና ነሽ? ቁጭ፣ ኧረ ቁጭ በይ።
እንዴት ነህ? ደህና ነህ?
Peace ነው።
እግዚአብሔር ይመስገን። ሰላም ነው አብርሽ፣ እንዴት ናችሁ?
እንዴት ነሽ?
ደህና ናችሁ?
አማን ነው።
እንዴት ይዟችኋል?
ምኑ?
ኑሮ፣ ህይወቱ፣ ዝናቡ፣ ብርዱ፣ ቅዝቃዜው ትላለህ።
ማማ።
ወጥ እየሰራሽ ነው?
ወጥ ልሰራ በረዶ እንትን ብዬው በረዶ ከትቼው።
ምኑን?
ቲማቲሙ።
Okay።
አልለቅም አለ።
Okay።
እንዴት ናችሁ?
አለን። እንዴት ነሽ?
ቁርስ ልስራ እንዴ?
ምሳ ነው?
ቁርስ ነው እንጂ ገና እኮ ነው። ዛሬ እኮ ጾም ነው። እስካሁን ካረፈደ ይበቃዋል።
Okay።
ወይ።
ትንሽ ያው እሱም ልክ ስላልሆነ ለዛ ብዬ ነው። እሱም ልክ ስላልሆነ ለዛ ብዬ ነው።
ምን ሆነ? አሞት ነው? ምን ሆንክ? አሞህ ነው?
አይ ንገራት በቃ፣ አንተ ምን አስጨነቀ?
እናት እንዳትደነግጪ፣ ያው ስልኬ ጠፋ።
አመመህ?
ስልኬ ጠፋ።
ስልኬ ጠፋ? እንዴት?
ያው እንግዲህ እንዴት አለ።
ኧረ እየቀለድክ ነው?
ኧረ እውነት ነው።
ያቺ ቀልድና እውነት ነኝ እንጂ።
እና ምን ስትል በእጅ ይዘው
ስልኬ እኮ እሺ፣
ደግሞ ሁልጊዜ እየተናገርኩ ለምን በእጅህ አትያዝ፣ የዘመኑ በእጅህ አትያዝ፣ በእጅህ አትያዝ እላለሁ። እሱ የራስ ጉዳይ ነው።
አይ እኔ ባለፈው ስልኬን ስሰረቅ አታስታውሽም?
አስታውሳለሁ። በእጅህ አትያዝ ብያለሁ፣ ብዙ ጊዜ ተናግሬያለሁ። ገደል ግባ፣ የራስ ጉዳይ አያገባኝም።
አስቀምጥ ያልሽኝ ብር
እንዴ ምን ማለት ነው? ይሄ ሌላ ታምር ነው። ይሄ ሌላ ታሪክ ነው።
10,000 ነው አይደል?
ኧረ ከዛ በላይ ነው አብርሽ። ይሄ ሌላ ታምር ነው። ይሄ ሌላ ጉድ ነው። እኔ እንዲህ አይነት አያስማማኝም። ምን ማለት ነው?
ተረጋጊ በቃ።
እንዴ እንደዚህ አይነት ነገር እንዲህ አስቀምጥ አጥፍቼው ነው በለኛ ታዲያ።
ኧረ
በቃ አጥፍቼው ነው። ይሄ ሌላ ነገር ሌላ system አለ። እንደዚህ ብሎ ነገር የለም። አላውቅም፣ የማውቀው ነገር የለኝም። እንዴት ነው እንደዚህ የምትለኝ?
ተረጋጊ።
እንዴት እንደዚህ ነው የምትለኝ?
ኧረ ተረጋጊ። እኔ እኮ በቃ
እንዴት እንደዚህ ትላለህ? እንዴት እንደ ቀላል ነገር እንዴት ሆኜ ነው ያጠራቀምኩት? እንዴት እንደዚህ ትለኛለህ? እንዴት ነው እንደዚህ የምትለኝ?
እኔም እኮ ግማሽ መንገድ ላይ ነው ራሴን ያወቅኩት።
ኧረ ተረጋጊ በቃ ይጥፋ።
አይደለም
አዱኛ ተረጋጊ።
ዞር በል። መጀመሪያ ስትንከራፈፍ ነው እንደዚህ ተናግሬያለሁ። ምን አንከራፈፈህ አንተ?
አዱኛ ተረጋጊ። በቃ ያልፈ እኮ በቃ ያለ
በቃ ሻሻ ነው የሰራኝ። እኔ ምን አውቃለሁ?
ያንተ ሾሾ አላውቅም። መጀመሪያ ተናግሬያለሁ። እንደዚህ አይነት ነገር ችግር ነው ተናግሬያለሁ። ብዙ ሰው ያለቅሳል፣ ብዙ ሰው እንደዚህ ደረሰብኝ ይላል።
ግን አንተ አጥፍተው እንዳይሆን ምናልባት።
ምን አውቃለሁ?
ያማ እንዲ አብረን
ቁጭ በይ አዱኛ ቁጭ በይ።
ምን አውቃለሁ? ምንድን ነው ቁጭ የምለው? ምን
ኧረ ቆይ ልትሄጂ ነው?
ምንድን ነው ቁጭ በይ የምትለኝ?
በሽታ
ምን ማለት ነው? ምንድን ነው የምሆነው? ከየት አምጥቼ ነው የምከፍለው? የቤት ኪራይ ብዬ ያሰብኩት ነው። ምን ብዬ ነው የማስበው? ምንድን ነው የምሆነው? እሺ ምንድን ነው አሁን የምሆነው? ስላንተ ስልክ ገደል ይግባ።
ተይ እንጂ ስልኩም እኮ ከዛ በላይ ነው አዱኛ።
እንዴ 3 ወር መች ሆነው ከተገዛ?
እኮ የኔ አላየሽም? አንድ ወር ሳልጠቀምበት ሲበሉ
ተናግሬያለሁ። ሲነገራችሁ እኮ ስለማሰብ
ግን አንተ ከእኔ መማር ነበረብህ። አዎ እውነቱን ነው፣ እውነቷን ነው።
በእጅ
ከእኔ መማር ነበረብህ። አንተ ችግር አለብህ።
የሆነ አሁን
በቃ አንተ በተለይ
ነገር አለ።
አብርሃም አንተ ያማል እንዴ?
አንተ አሰማም
እሱ ብቻ አይደለም አብርሽ፣ እፍ ብለው የሚያደነዝዙት ነገር አለ ብዬ እለዋለሁ። እኔ እኮ ሁልጊዜ መርካቶ ሲሄድ እዚህ ውስጥ ከትቼ ነው የምሄድ።
ትክክል።
ቦርሳዬንም እዚህ ውስጥ ከትቼ ነው የምሄድ። ቦርሳዬንም እዚህ ውስጥ ከትቼ ነው የምሄድ። ስልኬንም እዚህ ውስጥ ከትቼ ነው የምሄድ።
ይሄ አይሰማም።
ብብቴ ስር ከተት አድርጌ ነው የምሄድ።
አንተ አሰማም።
አንተ እንድታረጋጋኝ ነው እንጂ እንድታባብስ ነው።
አይደለም አሰማም እንዴ? ከየት ታገኛለች ይህች እናትህ?
ከየት ይመጣል በዚህ ኑሮ ውድነት?
ስንት ለፍታ ነው የምታመጣ እንዴ?
እና
እኔ እኮ አጭር ስለሆንኩ ለመስረቅ ይመቻል።
ምን ለመቀለድ ነው? ቀልድ ከሆነ እኔ እናንተ ስለማላምናችሁ እውነት አይመስለኝም። እኔ ብሬን እንደ ቀልድ እንደዚህ
የምን ቀልድ ነው እንዴ? ጥሎታል። ለእኔ መጀመሪያ ነግሮኛል።
በእውነት እኔ ይሄ ግብድ ነው የሚያደርገኝ፣ ግብድ ነው የሚያደርገኝ። እውነት አይደለም።
አይደለም።
ለምን መሰለህ አብርሽ፣ ከየት አመጣዋለሁ ነው? ቀልድ ነው ወይስ ምን ማለት ነው?
ልጁማ ችግር አለበት። ከዚህ በፊት ራሱ እረፍ ተው እያልኩት
እኔ ሰርቆታል አይደለም አስቀምጠው ይረሳዋል ብዬ ነው እንጂ ያሰብኩት። እኔ አዎ እንጂ ደግሞ እኔ እኮ ስልኩ ይሁን ብሩንም ሲል እኮ ነው አብርሽ። እኔ ምን እሆናለሁ? እሺ እኔ ምንድን ነው የምሆነው? እሺ ከየት አመጣለሁ?
ኧረ
እኔ እኮ አንድ ነገር ይለቃ ራሱ እኮ አላመጣሁም።
ተረጋጊ።
ምን ከምን ነው የምሆነው? ምን ማለት ነው?
አንተ በጣም እናትህን እንትን እያልክ
አላውቅም።
ኧረ ተረጋጊ። አንተ አረጋጋት። ምንድን ነው ዝም የምትለው? ቆይ ተረጋጊ። ምንድን ነው
አንተ ታባብሳለህ እንዴ?
ታባብሳለህ። አንዴ አንተ ነህ እንደዚህ። አድኛ ተረጋጊ በእናትሽ።
እኔ ጥፋት ነው በሱ ስም ራሱ ማድረጌ ራሱ ስህተት ነው። በሱ ስም ማድረጌ ራሱ ጥፋት ነው። የኔ ጥፋት የኔ ስህተት ነው።
እያለቀሰች ነው። ደግሞ ዝም ትላታለህ። አታፍርም? ሲያስጠላ በእናትሽ። አንተ አታስለቅሰ።
እኔ ራሱ ዞር በልልኝ፣ እንዳትመጣብኝ ከፊቴ ላይ እንዳትመጣ፣ እንዳትመጣ።
እዚህ ጋር እየቀረጽኩ
እንዴ ምን ማለት ነው? እኔ በገንዘቤ ነው እንደዚህ እንደምትቀልዱት?
አንቺ ግን ሁሌ እንደተሸወድሽ ነው።
ኧረ አንተ ይቅርታ ጠይቃት፣ አስለቅሰሃታል። ማርያም ይቅርታ ጠይቃት። ዝቅ ዝቅ ዝቅ።
ብሞትስ እኔ እንዴ አብርሽ እንደዚህ አይደለም በእውነት እንደዚህ እንዴ
አውቆ ነው ይኸው ስልኩ በዚህ በራሱ እኮ የኔ መስሎሽ ነው፣ ተመሳሳይ ስለሆነ ነው።
እስቲ
ይኸው
ወይ እኔ አላምንም ነበር።
አለ። የምር ይኸው ይኸው እንኪ
እኔ አላምንም በእውነት አላምንም።
ከበሩን ቀይሬው ነው።
እስቲ
ተቀይሮ ነው እንትን።
ቆይ ልየው፣ ቆይ የእሱ ነው ያው የለ ፎቶ አለ አይደለ? አዎ ይሄ ነው የእሱ ነው።
እኮ እንደ አንቺ
ዞሮ ልጅ እናንተ መቀለጃ መጫወቻው ነበር ሁሉ ጊዜ።
ኧረ
እንዴት እንዳረሳሁላችሁ ራሱ እንዳረሳሁት ረሳሁት ነው እንጂ እኮ አስታውሰው ነበር ራሱ አልሸወድም ነበር።
እ ረስተሽ
ባለፈው እንዴት እንዳሰቃያችሁ።
እኔና የሳሩ ቀን አታስታውሽም?
አይ
ሳር ያበላን።
እኔ እንደ ቀልድ ነው ብዬ ነበር እኮ።
አንቺ አስለቅሳት ማርያምን። ይቅርታ ግን እኔም ዝም ስላልኩ የምር አዱኛ ይቅርታ።
ኧረ እስማ እኮ ቀላል አይደለም።
እኔ ደግሞ አውቄ አባብሳለሁ። አይሰማማ አይሰማም እላለሁ።
ኃይሉ ቀንሶ ነው ምን ሆኖ ነው ትላለህ?
ጠፍቶ ነበር መብራት።
ነው እንደዛው ነው።
ሰራሁልሽ አገኘሁሽ።
ወይ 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 ይሁን ምንም አይደል ይሁን።
እኔማ እዚህ ቁጭ ብዬ እንዲደቅ አድርጌ ዝም ብዬ በእጄ እንደዚህ አድርጌ ያዝኩ።
እንጂ አስበው ስልኩን አስበው፣ በዛ ላይ ብር የሚባል ነገር እስኪ አስበው።
ደግሞ ብር አስቀምጠሻል መሰለኝ እሱ ጋር።
ሰው ደግሞ ምን ይለኛል? አንቺ በልጅ ለምንድን ነው የምታደርጊው?
ብሩን
እሱ ወጣት አይደለ እንዴ አይታመንም እኮ ሲሉኝ፣ እኔ ልጆቼን አምናለሁ፣ ያደጉት ከብር ጋር ነው፣ 5 ሳንቲም አይነኩም አምናለሁ አልኳቸው። እንደዚህ ነው ያምናለሁ። ምክንያቱም አብረው ነው እየሰሩ ያደጉት። ስለዚህ ስለ ብር ምንም ነገር አይመስላቸውም። ለምን ብደብቃቸው ምን ብላቸው በእርግጥ
ታዲያ የኔ እናት ምን ሆና ነው በእኔ account ማታስቀምጠው?
አይደለማ አይደለም አብርሻ አንተን እነሱና ይሄ አዲስ አበባ ነው። ክፍለ ሀገር እኮ ብር ውድ ነው። ምን ሆነ ነው? ተው እንጂ ከፈለጉ ጤፍ ዝቀው ይሰጠዋል። ምን ችግር አለ? እዚህ በንግድ ስለሆነ አብረን ነው የኖር ነው። አይነኩም ያውቃሉ ለማለት ያክል ነው እንጂ
አሁን ቁርስ ልትሰሪልን ነው?
ቁርስ ስላናደዳችሁ መስራትም አይጠበቅብኝም። አልሰራም አልሰራም።
6 ሰዓት አልፏል።
አልሰራም።
ግን ሰራሁልሽ።
አናደዳችሁኝ። ስለዚህ አልሰራም።
ይቅርታ በላችሁ ተመልካቾች፣ የምር ይቅርታ ካላልኩ
እና ውድ የዳኒ ዩቲዩብ ቤተሰቦች እንግዲህ ይቅርታ ብለናል።
ምንም
ማዘርን ግን አግኝቻለሁ። አያችሁ አይደለ? ተከታተሉ። ከመጀመሪያው ጀምሬ ያልኳችሁ ይሄን ነው።
የኔ ቆንጆ የማናት ልጃችን?
ይገባኛል፣ ምንም ይገባኛል።
የሸዋዬ ልጅ ናት ስታምር። ማማዬ ሰላም በይ፣ ሰላም በያቸው፣ እዚህ ጋር ሰላም በያቸው።
እንግዲህ ውድ የዳኒ ዩቲዩብ ቤተሰቦች ቪዲዮ like፣ subscribe አድርጉ። እንደተደሰታችሁ እናምናለን። ሰላም ሁኑ።